እኔ እኮ ነው የተቆጡ። ምን ሆናችሁ ነው?
ምን
ሆናችሁ ነው?
አንቺ የሚመለከትሽ ነገር የለም። እሱ ጋር እያወራሁ ነው። አፍሽን አትክፈቻ። አንበስን ለማሳሰር ፖሊስ ጣቢያ ምናምን ነገር እየዞርክ እንደነበረ ሰምቻለሁ። አንቺ እስኪ የሚመለከትሽ ነገር የለም። አፍሽን አትክፈች። ሰምተሽኛል?
ሰላም እንዴት ናችሁ? ውድና የተከበራችሁ የሁላችንም ቤተሰቦች ደህና ናችሁ? እንዴት ናችሁ? ያለው እግዚአብሔር የተመሰገነ ይሁን። ዛሬ ተመልሼ መጥቼላችኋለሁ። በጣም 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 ጠፍተናል፣ ይገባኛል። ግን ያው ሰሞኑን አልተመቸንም ነበር፣ መምጣት አልቻልንም። በጣም በብዙ ጉዳዮች ምክንያት ማለት ነው። እኔ በግሌ ፈተና ነበረኝ፣ class ምናምን አልተመቻቸልኝም እና መምጣት አልቻልኩም። በመጀመሪያ ይቅርታ አድርጉልኝ፣ በጣም ይቅርታ መምጣት ስላልቻልኩኝ ማለት ነው። እና ከዚህ በኋላ ግን አልጠፋም፣ ቀን በቀን ነው የምመጣላችሁ። ዛሬም በአዲስ ነገር በአዲስ ሀሳብ ነው ተመልሼ የመጣሁላችሁ እና ዛሬ ቤኪን ጠርቼዋለሁ ደውዬ፣ ቤኪ ይመጣል። ቤኪ ከመምጣቱ በፊት ግን እንዳልኳችሁ ያው የጠፋሁበትን ምክንያት ተናግሬያለሁ። ይቅርታ ጠይቄያለሁ። ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። በ comment ይቅርታችሁን አስቀምጡልኝ እና በጣም ናፍቃችሁኛል የኔ ውድ family ዎች። በዓል ደግሞ እየመጣ ነው። በዛ ላይ ዛሬ ማለት ነው ቪዲዮ ሳልሰራ አልቀርም ብዬ ነው እንጂ እንደምታዩት በጣም ብርድ ነው ምናምን ነገር፣ ዝናብ ራሱ ሊዘንብ ነው መሰለኝ እና ቤኪንም ደውዬ ከቀጠርኩት በኋላ መቅረቱ ስለከበደኝ ነው ዛሬ ቪዲዮ ምሰራላችሁ። ከቤት ስወጣ ደግሞ normal ነበር፣ አሁን በጣም ይበርዳል እና በጣም ይበርዳል። So ብቻ ግን ያው የዛሬው ቪዲዮ በጣም አስፈላጊ ነው፣ የማይቀር ነው፣ አዲስ ነገርም ነው። እናንተም ደስ ይላችኋል ብዬ ተስፋ አደርጋለሁ። ስለዚህ ይሄንን ነገር ለእናንተ ለመናገር፣ አዲስ የሆነውን ነገር ለእናንተ ለማሳወቅ ነው ዛሬ የመጣሁት። So ለቤኪ ደውዬለታለሁ፣ ቤኪ ይመጣል። ከዛ በፊት ደግሞ እንዳልኳችሁ በዓል እየደረሰ ነው፣ አዲስ ዓመትም እየደረሰ ነው። ከአዲስ ዓመት በኋላ ደግሞ መስቀልም ይመጣል። በቃ ሰሞኑን በዓል በበዓል ነው ፏ ነው የምንለው እና እንኳን ለአዲሱ ዓመት በሰላም አደረሳችሁ ከወዲሁ። ምክንያቱም already ጳጉሜ ገብቷል። So ከዚህ በኋላ አዲስ ዓመት እንደገባ ነው የሚቆጠረው እና እንኳን አደረሳችሁ። እና ደግሞ በዚህ ዓመት ወደ ሀገራችሁ መመለስ ያሰባችሁ ካላችሁ በሰላም ወደ ሀገራችሁ ያስገባችሁ። ምናልባት ደግሞ ያላሰባችሁም ካላችሁ ቀጣይ ዓመት እግዚአብሔር ፈቅዶ ቀጣይ ዓመት ወይ ደግሞ የዛሬ 2 ዓመት ብቻ እግዚአብሔር በፈቀደው ጊዜ በሰላም ወደ ሀገራችሁ እንድትመለሱ ያደርጋችሁ እና በዚህ ዓመት ልትመለሱ ያሰባችሁ ደግሞ ሰላም ያስገባችሁ ብያለሁ እና እንኳን አደረሳችሁ። ቤኪ እስከሚመጣ እንጠብቀውና ስለ አዲሱ ሀሳብ በደንብ እነግራችኋለሁ።
ሰላም ሰላም ሰላም፣ ሁሉ ሰላም
አለ ነው። አንተ ደግሞ እኔም እያልኩ ነው።
በዚህ ብርድ፣ ኧረ በስመ አብ።
በዚህ ብርድ እንዴት ልብስ ሳትደርብ መጣ? እኔ እንኳን ስወጣ ከቤት ስወጣ ሙቀት ነበር። የባህር ዳር አየር
ሁሉ ሰላም
አለን፣ እግዚአብሔር ይመስገን ደህና ነን።
ኧረ ካሜራ ምንድን ነው?
ጠፋን እኮ ስንት ጊዜ።
በነገራችን ላይ መሲ ዛሬ ቪዲዮ ሰርተን ነበረ። በእርግጥ አሁን ቅርብ ሰዓት ይመስለኛል የተለቀቀውና ክብሮም ባህር ዳር ነው። አሁን እሱ በቃ ቤት ጠብቀኝ ምናምን ነገር ብዬው ነው ወደ አንተ የመጣሁት። በጣም ብርድ ነው። እኔ ቤት ራሱ አልገባሁም። ክብሮም ጋር ያው ቪዲዮ ሰራን ምናምን ነገር፣ ከዛ በኋላ ማለት ያው አይ ከመጣ ሳምንት ሆኖታል።
ዛሬ ነው የመጣው።
ከአንቺ ጋር ተደዋውለን ማናውቅም፣ ተገናኝተን ስለማናውቅ ድንገት ሲደውልልኝ ራሱ እኔ ግርም የምር ማለት አልጠበቅኩም ነበር በዚህ መንገድ።
ይሆናል። አይ የታሰበበት ይመስላል። እኔ ራሱ በጣም ብዙ ጊዜ ነው ቪዲዮ ሰርቼ አላውቅም። ዛሬ ቪዲዮ ለመስራት ሳስብ ቤኪም ቪዲዮ ሰርቷል እና ደስ ይላል። እስኪ family ዎችን ሰላም በላቸው።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦች ዛሬ በድጋሚ ነግሬያችኋለሁ። ምቀኛና ምቀናና ምንም አታመጣ። ደጋግሜ እመጣለሁ። አላሰብኩበትም፣ ደግሜ እመጣው ማለት ነው። ሁለተኛ ቪዲዮ ማለት ነውና
እንዳሰለችሁ።
በጣም ናፍቃችሁኛል ቤተሰቦች፣ ቅድም ተናግሬያለሁ። እና እሺ እንዴት ነው ታዲያ? ምን አሰብሽ በዚህ ሰዓት?
አይ ዛሬማ
ቀዝቀዝ አየሩ ራሱ
እንዴ በጣም የባህር ዳር አየር በቃ ልናውቀው አልቻልንም። ዝናብ ነው ብለን ደርበን ስንወጣ እልም ያለ ፀሐይ ይወጣ።
እንዴት ነው እስካሁን ተስማምቶኛል? ቤተሰብ ባህር ዳር ነው ወይስ ደግሞ ወደ አዲስ አበባ?
እስኪ ንገሩ comment።
እና family ዎች በዚሁ አጋጣሚ ደግሞ ምናልባት ዛሬ የተለቀቀው ከኔ account ላይ ስለሆነ family ልኩላችሁ የእናንተ ፍቅር ያስከፋኛል እና የመሲ family የሆናችሁ ለማለት እኮ ነው። የ family family አሁን ምንድን ነው?
ያው ነው የ family family የኔ family ያው ነው።
የሆነ በቃ የመሲ family ዎች ያልሰማችሁ ካላችሁ ክብሮም ወደ ባህር ዳር መጥቷል። ከመጣ ሳምንት በላይ አልፎታል ማለት ነው። ነገር ግን ያው ማለት ቪዲዮ እኛ መልቀቅ ያልፈለግነው እንደምታውቁት ሚዲያ ላይ ስንለቅ ነገሮች እየተበላሹ እንጂ እየተስተካከሉ ስለማይሄዱ ማለት ነውና ዛሬ ቪዲዮ ለቀናል ከክብሮም ጋር። ከዛ ውጭ ደግሞ ውድና የተከበራችሁ ቤተሰቦች የተቀየማችሁኝ ካላችሁ በመሲ ጉዳይ እያየሁ ነበረ። በጣም በጣም ይቅርታ ባለፈውም ተናግሬያለሁ። ያው ይቅርታ ነው ደግሞ አትቀበል ብቻ ለምን ወደ እንመለስ።
አይ ዛሬ ወደ ኋላ የለም። አዲስ ዓመትም እየመጣ ነው። ከዚህ በኋላ ሁሌም ወደፊት፣ ሁላችንም ወደፊት ነው የምንሄደው። የእኔም ቤተሰቦች የቤኪን ቤተሰቦች በአዲስ ዓመት አዲስ ነገር ይዘን እንመጣለን አይደል?
አዲስ ዓመት ነው ለካ family እና በሀገር ውስጥም በውስጥም ያላችሁ ያሰባችሁ ትሳካላችሁ። በተለይ ከሀገር ውጭ ያላችሁ አሁን 2018 ነው አይደል?
የሚመጣው
በጣም የሚመጣው ማለት ነው የሚመጣው 2018 ነው። ለአሁን ያልተዘጋጃችሁና ለአሁኑ ከሀገር ውጭ ያላችሁ ወደ ሀገር ውስጥ ለመምጣት ያላሰባችሁ ለቀጣይ ለ2019 በሰላም ወደ ሀገራችሁ እንዲያገባችሁ የወንድማችሁ ምኞት ነው።
እያልኳቸው ነበር።
ኧረ family
እየተነጋገርን ነው ይመስላል። እኔም እያልኳቸው ነበር። በዚህ ዓመት ለመምጣት ያሰባችሁ ካላችሁ በሰላም ያስገባችሁ፣ ቀጣይ ዓመት የዛሬ 2 ዓመት የሚያቀዳችሁ ደግሞ እቅዳችሁን ያሳካላችሁ እያልኳቸው እየመረኳቸው ነበር። እናንተም ደግሞ መርቁን እስኪ በደንብ። ያው 2017 ትንሽ ያው ወደ ኋላ መመለስ ባያስፈልግም 2017 በጣም ከባድ ዓመት ነበር ለኛ፣ specially ለኔ በጣም ከባድ ዓመት ነበረ።
አዎ ለኔ ታዲያ እኔ ሰርግ የበላሁበት ነው እንዴ?
አይ እንደራሴ እኔ ራሴን ነገር ለመናገር ነው።
ከሀገር ውጭ እኔ እኮ ከሀገር ውጭ ለምን መሰላችሁ ቤተሰቦች እንዳረሳችሁ ነው ወይም ደግሞ የምናገረው ነገር እዚሁ ኢትዮጵያ ውስጥ ላለ ብቻ እንዳይመስል ነውና ምን መሰላችሁ፣ አንደኛ አገር ሰላም ካልሆነ፣ አገር ጦርነት የሚሆን፣ ሀገር ላይ ደም የሚፋሰስ ከሆነ የትኛውም ሀገር ላይ ብትሄዱ ጥሩ ስሜት አይሰማችሁም። ለምን? እትብታችሁ የተቀበረበት ኢትዮጵያ ውስጥ ስለሆነ ማለት ነውና 2017 በእርግጠኝነት ምናልባት ስኬታማ የሆናችሁበት ሰዎች ትኖሩ ይሆናል። ነገር ግን ብዬ የማስበው እኔ ምንድነው ታውቂያለሽ፣ ብዙ ሰው
እንዳጠቃላይ
2017 ያሳለፍነው ጊዜ ጥሩ እንዳልሆነ ያው ማለት እንዳልኳችሁ ጦርነት ካለ ዘበድ ምናምን ብቻ ብዙ ነገሮች አሉ። ይሄ የሀገር ሰላም አለመሆኑ ኑሮን ሲያስወድደው ምናምን ብቻ ብዙ ነገር አለ።
እንደ ግልም እንደ ሀገርም ጥሩ ነገር አላሳለፍንም በጥቅሉ እና 2018 ግን የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት ያርግላችሁ።
የጤና፣ ባህሉ ሲመጣ
ሲመጣ እኮ ይደርሳል። ግን
ለማንኛውም ቆይ የመጣሁበትን
ቆይ አይደለም እና ቤተሰቦች ዝናብ መጣ ደግሞ እየነገርኳችሁ ነበረ፣ ዝናብ ሊመጣ ነው እያልኩ ነበርና አሁን ብቻ ዛሬ የመጣሁበት ሀሳብ ምን መሰለህ?
ነው የምፈልገው እኮ ነው።
ሰላም ናማ እንዴ በረከት ላወራ ፈልጌ ነው።
ሰላም። ምን እኔ ምንድን ነው
ላወራ ፈልጌ ነው። አንተ ላወራ ፈልጌ ነው ያልኩህ።
ሰው ጋር ነኝ እኮ ለምንድን ነው
እሷ ምን እሷ ከኔ ምናምን ና
ማለት አይደለም። ምን ሆነህ ነው?
ችግር አለ?
አንቺ መለከትሽ ነገር የለም። እሱ ጋር እያወራሁ ነው። አፍሽን አትፈቻ።
አይደለም እየሰደብካት እኮ ነው።
ምንድን ነው ደግሞ አንበስን ለማሳሰር ፖሊስ ጣቢያ ምናምን ነገር እየዞርክ እንደነበረ ሰምቻለሁ። አንቺ እስኪ የሚመለከትሽ ነገር የለም። አፍሽን አትፈቻ። ሰምተሽ በቃ ወደዚህ ኖረኝ ነው።
ልጁን እኮ ትቼዋለሁ። እኔ ሰው ጋር ነኝ ያለሁት።
እኔ ስለሷ አይመለከተኝም። ያገባሽ ነገር የለም። ዝም በይ።
ምን ነው
ወደዚህ ኖረኝ እኮ ነው ያልኩህ። ምን ሆናችሁ ነው? ምን ሆናችሁ ነው? ቤኪ
ምን ሆነህ ነው አንተ? እኔ እኮ ነኝ የተጎዳው።
ምን ሆናችሁ ነው? ምንድን ነው? ምንድን ነው እንደዚህ የሚያደርግ? ምንድን ነው ቤኪ?
ቪዲዮ እየሰራን ነበረ። ዝም ብሎ መጣ። አንተ ታስዋስ
እንደዛ እንዳትል ምናምን
ምንድን ነው?